ዛሬ ይሄ መልእክት የሚመለከታችሁ ሰዎች ማለትም ሀይሚ የኢሞስቶ ማነው ኢሞ አልኩኝ ቲክቶክ story ዋ ላይ እያደረገችው መልእክት one minute ልክ post ስታደርግን የተገናኘ ነውና ይሄ መልእክት የሚመለከታችሁ ሰዎች ዛሬ በሆነ በትልቅዬ ድንጋይ እንደተፈነከታችሁ ቁጠሩት። ማለት የሚመለከታችሁ ነው ያልኩት። በነገራችን ላይ ይሄ በሀይሚ ህይወት ብቻ ላይሆን ይችላል። በማንቻችንም ህይወት ላይ እንደዚህ አይነት ሰው ካላችሁ ይሄ በቃ ለእናንተ ጥሩ ቦምብ ነው። ጥሩ። ሀይሚዬ ግን ጨዋታ ጨምረሻል። እኔ ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። ለዚህ ቻናል አዲስ የሆናችሁ please subscribe አድርጉ፣ like አድርጉ፣ share አድርጉ። እንግዲህ የተንቢ መልእክትም ትላንትና ሰምታችሁታል ብዬ አስባለሁ። በጣም የሚገራርም የሚገራርም ምክር ለእኛ በተለይ ለቅመሞች የሚገራርም ለእህቶቿ የሚገርም የሚገርም ምክር ለግሳለች። እንግዲህ ያው እሷም አንዷ የመዳም ቅመም ነበረችና አሁን ላይ ግን የአረብ ሀገር ሴት ተምሳሌት ሆና አገሯ ላይ ገብታ ጥሩ ህይወት የምትኖር፣ ማንንም YouTuber ከፍታ YouTuber ኦችን ያበለጸገች፣ ሁሉንም ወጣቶችን ስራ እንዲሰሩ እያደረገች፣ ዘመድ አዝማዷን ጓደኞቿን እንዲሰሩ ያደረገች ጀግናና ጎበዝ ሴት ናት የተንቢ። እና እንግዲህ ለመዳም ቅመሞች ለራሳችሁ ኑሩ ብላለች። ያው እኛ ለራሳችን መኖር አንችልበትም እንጂ ያው እኔም አንዷ ስለነበርኩ ነው። አሁን ላይ ግን ያው ባልሆንም ግን ነበርኩ። በቅርብ ነው የገባሁትና አንዳንድ ጊዜ እንደው እያንዳንዱ የተናገረችው ትላንትና ትክክል፣ በቃ ትክክል፣ አንድ ዘነፍ ያላለ መልእክት ነው ስታስተላልፍ የነበረው የተንቢ ስለ ማዳም ቅመሞች እውነታ ማለት ነው። ለራሳችን የማንኖር፣ ለእርስ በርሳችን የማንሆን፣ የምንሆነው ለሌላ፣ ለራሳችን በጭራሽ። ለራሳችን የ20 ዶላር የ10 ዶላር እቃ ሳንገዛ ለሌሎች ግን የ100 የ200 ዶላር እቃ ገዝተን የምንልክ ጎበዞች ነን እኛ። ይሄ ጉብዝና ባልለውም ግን የዋህነታችን ሞኛ ሞኝነታችን ነው እዚህ ሲያደርሰ ያደረሰንና የተንቢ ስለ ምክርሽ በጣም እናመሰግናለን። ምን ልላችሁ ፈልጌ ነው፣ subscribe አድርጉኝ። እኔም የማዳም ቅመም አንዷ ነበርኩ፣ አሁን ነው የገባሁትና አበረታቱኝ፣ አግዙ ልላችሁ ነው። እስኪ እርስ በርሳችን ደግሞ እንከኋን ልላችሁ ፈልጌ ነው። እና ሀይሚዬ ደግሞ ዛሬ እንደምታዩት እንግዲህ የሚገርም የሚገርም መልእክት ቲክቶኳ ላይ share አድርጋለች። አንዳንድ ጊዜ እንደዚህ ፈታ የሚያደርግ ነገር የሆነ በቃ ትላንትና አልቅሳ አይቻት በጣም ሆዴን ከፍቶት ነበረ ውስጤ በጣም በቃ ሀይሚዬ በጣም እየተከፋች ነው። በቃ ድካም ደክሟታል። በቃ እንደዛ እንደዛ ነው የተሰማኝ። በቃ በጣም እንደደከማት እንደሰለቻት ነው የተረዳኋት ነበር። ዛሬ ደግሞ እንደዚህ ጉው አድርጋ ሳይ እንዴ ደንግጬ ነው የመጣሁት። እንዴ አስደንጋጭ ነው ይሄ፣ በጣም ነው የሚያስደነግጠው ይሄ ንግግርሽ ሀይሚዬ by the way ማለት ነው። ይሄ ግዴታ እንግዲህ ስራ ያለበት ሰው ካለ ምንም ማድረግ አይቻልም፣ የራሳችሁ ጉዳይ ነው። ስራ ያለበት ሰው ይሄ የሚመለከተ ሰው ካለ ምንም ማድረግ አይቻልም። ግን አንዳንዴ ደግሞ ለማንም ሰው ላይሆን ይችላል post። አንዳንዴ ጥቅሶቹ ስለተመቹን ወይም ደግሞ ደስ ስላሉን ወይም ደግሞ ልክ እኛ እንደምናስበውም ደግሞ ሀሳባችንን ውስጣችንን ይገልጽልናል ወይም ደግሞ ለዛ ሰው መልእክት ለሆነ ሰው መልእክት ያስተላልፍልናል ብለን የምናስበውን ነገር ነው መቼም post የምናደርገው። እና ያ ማለት ማንንም ላይመለከትም ደግሞ ይችላል። ግን አንዳንድ ጊዜ ስራ ያለበት ሰው ደግሞ ይሄንንማ post ያደረገችው ለእኔ ነው የሚል ሰውም ሊኖር ስለሚችል እዚህ ጋር መታችሁ ጓ እንዳትሉ። ሌላ ደግሞ ምንድን ነው፣ በቀደምም ምን ብላለች? አንዳንድ ሰው እዚህ ጋር post የምናደርገው ነገር ሁሉ ለእነሱ ይመስላችኋል ብላለች። እና እናንተ ስራ ከሌለባችሁ ይሄ መልእክት ካልተመለከታችሁ ሊከፋችሁ ወይም ደግሞ ልትቀይሙ አይገባም ልላችሁ ፈልጌ ነው። እንግዲህ መልእክቱ ላንብብላችሁ እስኪ። ውሻ በማያውቀው መጮህ ልማዱ ነው። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል።
ምን ለማለት ፈልጋ ነው? እውነት ይቺ እኮ ቅኔ ዘራፊ እኮ ናት ሀይሚ። ኧረ በጣም እኮ ነው ቅኔዋ እኮ በቃ ጥምዝዝ ያለ ነው። ምንም ምንም ሊገባችሁ የማይችል ቅኔ ማለት ነው። ውሻ በማያውቀው መጮህ ልማዱ ነው ማለት እንግዲህ አንዳንድ ጊዜ እውነትሽን ነው። ብዙ ሰው የሚጮህ አለ ምንም በማያውቀው። እኛ አሁን እንደው እነ ሀይሚና ብሩኬን እኮ አናቃቸውም አይደል? እንደው ምሳሌ ነው የምላችሁ። እነሱ ከነመፈጣራችን ጭራሽ አያውቁንም፣ እኛ ግን እናውቃቸዋለን። በቪዲዮ ነው እንግዲህ የምናውቃቸው። Audience ኦች ነን እኛ፣ already ተመልካች ነን። ግን ውስጣቸው እነሱ ምን እንዳለ ምን እንደሆነ ሁለቱ የምናውቀው ነገር የለም። ግን እኛ ሀይሚ እንዲህ ናት፣ ብሩኬ እንዲህ ነው፣ እንደዛ ነው፣ ይሄ ቢሆን እያለን እንጮኻለን። እኛ በማናውቀው ምንም ማለት የሆነ በእኛ አሁን እዚህ ደረጃ ለምሳሌ የብሩኬን እናት የሚያዘቀዝቅ፣ የሀይሚን እናት የሚያዘቀዝቅ እስካሁን ድረስ እዚህ ደረጃ የሚያደርስ ስራ አልሰሩም። እነሱ አልሰሩም፣ አልሰሩም። በቃ ቢጎዳዱም እርስ በርሳቸው፣ ቢጣሉ እርስ በርሳቸው፣ ቢጨቃጨቁ እርስ በርሳቸው። ስለዚህ እነሱ ውስጣቸው የሚተዋወቁት እነሱ ናቸው። በምን እንደሚጨቃጨቁ፣ እንደሚጣሉ፣ ለምን እንደዚህ እዚህ ደረጃ ለምን እንደደረሱ እነሱ ውስጣቸው ያውቃሉ። ግን በጣም ብዙ ሰው ወጥቶ በግምትም በበሬ ወለድም በምንም በምንም ብዙ ሰው ወጥቶ ከራሴ ጀምሮ እንናገራለን እኛ በማናውቀው ነገር። ስለዚህ በጣም የሚገርም መልእክት ነው። የምሬን ነው የምላችሁ እና ውሻ በማያውቀው መጮህ ልማዱ ነው የሚለው ነገር በጣም ተመችቶኛል። ሀይሚዬ ቅኔሽ እኮ በስመ አብ የሚገራርም ነው። አዛኝ መሳይ ገዳይ እባብ አፉን መክፈት ጀምሯል። ይሄ ቅኔ በጭራሽ እኔ ሊገባኝ አልቻለም። ግን ውሻ በማያውቀው አፉ መክፈት ልማዱ ነው ላለችው ትንሽ ትንሽ የገባኝ ይመስለኛል። ሌላው ግን አልገባኝም። የገባችሁ ካላችሁ እንደው comment ላይ ሰፋ አድርጋችሁ ጻፉልኝ። ስወዳችሁ ስወዳችሁ። በተረፈ ቅመሟዬ እንደዚህ ፈታ የሆነ ጠንካራ ጎበዝ ጎንሽን ወይም ደግሞ ጥሩ ጥሩ ነገርሽን የሚያሳውቅ ነገር post አድርጊልን። ምንም በይን ችግር የለም። አንቺ ግን ከፍቶሽ ይሄ የሚያለቅስ ይሁን የሚያሳዝን ነገር ምናምን share አድርገሽ ወይም post አድርገሽ ከማየት ይሻለናል። የኛ ውድ ነገር፣ የኛ queen፣ አይዞሽ በርቺ። እግዚአብሔር ደግሞ ከእናንተ ጋር ነው። እናንተ ነገ ጧት ትታረቃል። እኛ ስንጮህ የትም እንቀራለን። ዳር ቀሪ ነን። Already 5ም 10ም 20ም ለቃቀምን ሳንቲምም ለቀምን ምን እኛም ያው subscribe ምንም እናገኛለን። ብዙ ሰው በቃ እንደዛ ነው። እና እናንተ ደግሞ የኛ አነሰም አደገም እኛ እናንተ ምርኩዝ አድርገን ደግሞ እኛም እየሰራን ነው። ብዙ ነገር ወደ ሚዲያ መውጣት በራሱ ትልቅ ነገር ነው። ብዙ የምትማሩት ነገር አለ። የሆናችሁ የሆነ ነገር ብትሆኑ ወጥታችሁ ብታወሩ በራሳችሁ ሚዲያ በራሳችሁ ቻናል ብዙ ነገር አለ። እናንተ ለማየት በጉጉት በቃ ደክሞን ምናምን ከስራ ከዛ ደግሞ እናንተ ጋር ገብተን ፈታ እንላለን። እናንተ ምርኩዝ አድርገን እኛም ብዙ ነገር ያተረፍነው ነገር አለና በርቱልን። የምር ሀይሚዬ ተስፋ እንዳትቆርጪ፣ ሁሉም ነገር ይስተካከላል። እኔ አሁንም ቢሆን ይስተካከላል ብዬ ተስፋ አለኝ። ብሩኬና ሀይሚ እኔ እንጃ፣ እኔ እንዲለያዩም አልፈልግም፣ እንዲለያዩብኝም አልፈልግም። ደግሞ እንደማይለያዩም ትልቅ እምነትና ተስፋ ነው ያለኝ በእነሱ ላይ እግዚአብሔርን።